ውድ ተመልካቾቻችን እንደምን ሰንብታችኋል? በሀገሬ ቴሌቪዥን በጠያቂው ሲጠየቅ መድረክ ላይ ተገኝቻለሁ። እንግዲህ እናንተ ውስጥ የሚብላሉ ጥያቄዎችን አዘጋጁ ይጠይቅላችኋል ብዬ አስባለሁ። እኔ ለመመለስ ዝግጁ ነኝ። አብራችሁ እንድትቆዩ በአክብሮት እጋብዛለሁ።
አመሰግናለሁ ስሜ፣ እንኳን ጥሪዬን አክብረህ ስለመጣ አመሰግናለሁኝ።
አመሰግናለሁ።
እንዴት ነው መጠየቅና መጠየቅ መሀል ያለው ስሜት?
ተመሳሳይ ይመስለኛል። ለመጠየቅ ምናልባት ብዙ ዝግጅት ሊጠይቅ ይችላል። ለመጠየቅ ደግሞ ራስህን ሆነ መገኘትን ይጠይቃል እና ራስህን እንደሆንክ ደግሞ ማሳያው በእንደዚህ አይነት መድረኮች ላይ ተገኝተህ ሀሳብህን ራስን መግለጽ የምትችልበት ማንነትህ መታየት ስላለበት ዞሮ ዞሮ ሁለቱም አንድ ነው። እኔ እንግዶቼን እንደምጠይቀው ሁሉ ከባድ አይደለም። ሰው የሚሰራውን ነገር ነው የሚጠየቀው። ስለዚህ የምሰራውን ነገር ደግሞ ለመመለስ ዝግጁ ነኝ። ያቅተኛልን ብዬ አላስብም። ስለዚህ
ወደ ልጅነት ከመሄዳችን በፊት እንደውም ስሜነህ እንግዶቹን ቀጥሮ እንግዶቹ መጥተውለት ስቱዲዮ ቀጥታ እስኪገባ ድረስ አያገኛቸውም። እንግዶቹ የምንቀበለው እኛ ነን አለቆቹ አሉኝና ከዛ የሚገናኘው ቀጥታ ስቱዲዮ ሲገባ እንጂ ውጪ እንግዶቹ ማግኘት ነገር የለም አሉ። ሀሳብን እንዳያስቀይሩ ነው፣ ቤተሰብ ከሆንክ ጥያቄዎች ያለሳልሱብኛል ብለህ ነው?
ብዙ ጊዜ እንደሱ አይመስለኝም። ማለት አለቆቼም አይደለም የሚቀበሉልኝ፣ እኔም እቀበላለሁ። ግን እንትኗን አልፈልጋትም፣ ንክኪዋን መለማመድ ይመጣልና ገብቶሃል አይደል? የሆነ ትንሽ ጫን ያሉ ነገሮች ሊኖሩ ስለሚችሉ አዝማሚያውን አይተው አንዳንድ ጊዜ እንዳይጠፉብኝም ወይም ደግሞ ከኔም ጋር ባላቸው ቆይታ ላይ እንዲህ ቢሆን ብለው የመሰለልም ጉዳይና እንደዚሁ ደግሞ ሸሸቴ ማለት ነገር እንዳይመጣ እዚያው ጋር መገናኘቱ የተሻለ ነው። ምንድን ነው የሚባለው? የጥቅም ግንኙነት የሚባል አለ አይደል? Interview ከምታደርገው ሰው ጋር ቁጭ ብለህ ቀድመህ አንዴ እንደውም ትዝ የሚለኝ ከአቶ ጌታቸው ረዳ ጋር interview ላደርግ መቀሌ በተገኘሁበት ሰዓት ላይ በተለያየ መልኩ ተፈታትኖኛል። ከነዚህ ፈተናዎች መካከል አንዱ ልክ interview ካሜራው እንዲህ ከተደገነ በኋላ ምሳ እንብላ የሚል ጥያቄ ነው ያቀረበልኝ እና አይ ምሳ እኔ አሁን በልቻለሁ አልበላም። ስለዚህ የጥቅም ግጭት እንዳይነሳ ፈርተህ ነው? አዎ። ስንጨርስ ግን አሁን ጋብዘኝ ስለው ዞር በል ከዚህ ብሎኛል እና በዛ መሰረት ነው።
በጣም የሚገርም ነው። ወደ ልጅነት እንምጣና አቃቂ ቃሊቲ ክፍለ ከተማ ወደ ወረዳ 8 ውሰደኝ የሚባል ወዴት ትጠቁማለህ ሰውን? ደራርቱ ሰፈር።
በጥቆማ ቀላል ነው። ከመናኸሪያ በስተግራ የ08 የአቃቂን መንገድ ይዞ ትንሽ እንደተጓዙ ወይም ደግሞ የአቃቂ ስቴዲየምም አለ በግራ በኩል። ከዚያ ውጭ የመከላከያ ኮንስትራክሽን ተቋም ትልቅ ተቋም ነው፣ እሱ አለ። ስለዚህ እሷን ወረድ ብሎ ወደ ግራ ሲታጠፉ የደራርቱ ትምህርት ቤት ታፔላ አለ። አንዱ ህንፃ ላይ ቆሞ የኔን ስም ቢጣሩ ወይም የእናቴን ስም ቢጣሩ ከኛ ቤት ይሰማል።
ያ ሰፈር ነው ስሜነህን ያሳደገው።
አዎ።
ኳስ ትወድ ነበር በልጅነት?
በጣም። አሁን ኳስ የምንጫወትበት ቦታ የደራርቱ ትምህርት ያ ቦታ በነገራችን ላይ ከአንደኛ እስከ ስድስተኛ ክፍል የተማርንበት ትልቅ ገላን የሚባል ትምህርት ቤት ነበር። አሁን ያ አንደኛ ሁለት ቦታ ተከፍሎ ነው ደራርቱ ትምህርት ቤት እና ይሄኛው የሆነው። ደራርቱ ትምህርት ቤት ምናልባትም ከአጥር ውጭ ሆኖ እዛው ቤታችን ስር ነው። አሁን ያ ገላን ትምህርት ቤት boarding school ሆኗል። ጥሩ ውጤት ያላቸው ወንድ ተማሪዎች አዳሪ ትምህርት ቤት ሆኗል። ስለዚህ እዛች አሁን ትምህርት ቤቱ ያለበት ቦታ ላይ በጣም በሚገርም ሁኔታ ኳስ ጨዋታ በጣም እናዘወትር ነበር። የተሻለ ይጫወታሉ ተብለው ከሚታሰቡት ውስጥም አንዱ ሳልሆን አልቀርም። ምክንያቱም የሚያበረታቱን ሰዎች አሉ። በተለይ ቅዱስ ጊዮርጊስ ደጋፊ ነፍሳቸውን ይማር ጋሸቱ የሚባሉ ሰው ነበሩና እንደዚህ ጥሩ ጎል ስታገባ እዛው የምትሸለምበት እድል እንደዚህ አይነት ነገሮች ነበሩ። ቆንጆ ጊዜ ነበረ ሕፃንነታችን።
ከቤተክርስቲያን ትምህርትና ከእግር ኳስ ነው የሚቀድመው?
እግር ኳሱ ነበር የሚቀድመው። እንደውም ወደ ቤተክርስቲያን የሚገፋፉኝን ልጆች ራሱ ስንጠራራ እስከ መቆጣት፣ እስከ መደባደብ፣ እስከ ማባረር የደረሱ የኳስ ጨዋታ ጓደኞቼም ነበሩ። እግር ኳሱ ነው የሚቀድመው። ከዚያ ቀጥሎ ግን ብዙ ጊዜን ብዙ የህይወት ክፍለ ዘመን ጊዜን ቤተክርስቲያን ያሳለፍኩት ኪዳነ ምሕረት እዛው አለች።
እና ዲያቆን ነበርኩ፣ ቀድስ ነበር።
ድምፅ ላይም ጎበዝ ነህ አሉኝ።
ያው እንትን ላለማለት ምናልባት ላለመታበይ ካልሆነ በስተቀር ከድምፅ ይልቅ ንባብ ላይ ጎበዝ ነበርኩ።
ንባብ
ይህን አልክድም። ምናልባትም ሰባተኛ ስምንተኛ ክፍል አካባቢ ሆኜ በራሱ የሀገር ሽማግሌዎች፣ የሰበካ ጉባኤ አባላትና ቤተክርስቲያን የሚያዘወትሩ ሰዎች፣ አንድ ደግሞ አባ ይትባረክ የሚባሉ አስተዳዳሪ ነበሩ። አሁን በሕይወት የሉም። እሳቸውንም ነፍሳቸውን ይማር። ጋዜጠኛ መሆኑ ይሄ ልጅ አይቀርም የሚል አይነት ነገር እንደ መተንበይም ሊመስል ይችላል። እንደሱ አይነት ነገር ነበራቸው። እኔ ግን እስክሆን ድረስ እሆናለሁ ብዬ አስቤ አላውቅም እና እንደሱ አይነት ንባብ ላይ ጥሩ ነበርኩኝ።
ወደ ጋዜጠኝነቱ
በድምፅም አልታማም፣ የዓመት ባለት እገባለሁ።
ወደ ጋዜጠኝነቱ ከመሩ ነገሮች አንዱ የቤተክርስቲያን የንባብ ሁኔታ አለ። ከዛ ደግሞ የኢትዮጵያ ሬዲዮ ቅዳሜና እሑድ አጀንዳ ይዘህ ቁጭ ብለህ ታዳምጥ ነበር ይባላል።
አዎ፣ በደንብ አጥንተሃል ማለት ነው። የሚገርመው ያን ጊዜ ይኸው እኔ ብቻ አይደለሁም፣ አንድ ሰይፈ የሚባል አሁንም እሱ እዛው አሁን ካህንም ሆኗል። ይሄ የመዝናኛ ፕሮግራሞችን ከሰዓት በኋላ እንደዚህና ቅዳሜ ጠዋት ለገዳዲ seriously ነው የምንሰማው። የሚገርመው እሱ አጀንዳ አሁንም አለ ቤት እንደዚህ በደንብ ነው ከልብ ነው የምንሰማው። ከዚያ ቅዳሜ ምሽት ደግሞ የኪነ ጥበባት ምሽት የሚል ዳንኤል አያሌው የሚባል ሰው የሚያዘጋጀው ቆንጆ ፕሮግራም ነበር። Seriously ነው የምንከታተለው። በተለይ ደግሞ ለእኛ ጠቃሚ የሆኑ ነገሮች እና ለየት ያለ ነገር ሲሆን እነሱን ማስታወሻ ላይ እያሰፈርን በዚህ ቀን ነው የሰማሁት በሚል እንደዚህ አይነት ነገር ነበር። ልክ ነው።
12ኛ ክፍል ወደ ጉራጌ ከመሄዳችን በፊት 12ኛ ክፍል ተማሪ እያለ ይመስለኛል ያኔ ነው የአይን ፍቅር ጀመረው የሚባል ነገር ሰምቼ ተማሪ እያለ።
12ኛ ክፍል እኔ ትምህርት እስክጨርስ ድረስ እንደሱ አይነት ነገር አልነበረኝም። ምናልባት ከዚያ በኋላ ነው የፍቅር ግንኙነት የጀመርኩትም 12ኛ ክፍል አሁን ካለችው ከልጆች እናት ባለቤቴ ጋር ማለት ነው። ፋሲካ አካባቢ ማለት እንግዲህ ያው የ ESLCE ፈተና ወስደናል ማለት ነው። ስለዚህ ከ12ኛ ክፍል በኋላ ቢባል ጥሩ ነው።
ጉዞ ወደ ጉራጌ፣ እዚሁ አዲስ አበባ ተወልደን ያደግከው፣ ከዛ ጉራጌ የህዝብ ግንኙነት ሆነ። ገዳቤና ቡታዞር ነው የሚባለው እንትኑ
የሚባለው ማስታወቂያው የወጣው ጉራጌ ዞን ላይ ነው። ከዚያ ለ12 ወረዳዎች የህዝብ ግንኙነት ለምክር ቤት ጽህፈት ቤት ነው። በነገራችን ላይ የህዝብ ግንኙነት ሙያተኞች ፈልገው ነበረ። ከዚያ ሁለት ልጆች ብቻ ነን ያለፍነው ይመስለኛል። እና ሁለት ቦታ ላይ እጣ ሲወጣ አጥንቼ ነበረ የሄድኩትኝ። ለአዲስ አበባ ያለውን ቅርበት ከመብራት ከ facility ጋር በተያያዘ አጥንቼ ነበር እና የሄድኩት። የባሰባቸው ሙያተኛ የሌላቸው ተብለው ከተለዩት ሁለት ወረዳዎች መካከል አንዱ የኮኪር ገደባኖ ጉታዘር ወረዳ ይባላል። አሁን የገደባኖ ጉታዘር ወለኔ ወረዳ ነው የሚባለው እና ምሁር አክሊል ወረዳ ነበሩ። ምሁር አክሊል ከወልቂጤ በጣም ሩቅ ነው። በዚያ ሰዓት እኔ እዛ ስገባ መብራት አልነበረውም ነበር። ይሄኛው ደግሞ ገደባኖ ጉታዘር ወለኔ ከወልቂጤም የቀረበ ነው። እዚሁ ቱሉ ቦሎ ላይ 29 ኪሎ ሜትር ታጥፈ የምትሄድበት ነው። ከቤቴ አኳያ ሰላሁት። በዚያ ላይ መብራት አለው። ያኔ ግርማ ወልደ ጊዮርጊስ ነበሩ ይመስለኛል ፕሬዚዳንት። የእሳቸውም ሀገር ወደዛ ወደ አርቡ ጩሉሌ ነው። ከዚያ እዚህ አዲስ አበባ ላይ ደግሞ አሉ የተባሉ ሀብታሞችና ነጋዴዎች እዚያው አካባቢ ኮኪር ገደባኖ ጉታዘር ወረዳ ስለሆኑ በ facility ረገድ በተደማጭነት ረገድ እንግዲህ እነሱ እንደሚፈጥሩት ተጽዕኖ ነው የመንግስትም እንቅስቃሴና የመሰረተ ልማት መስፋፋት። ዞሮ ዞሮ ሀብታም ያለበት ሀገር ላይ መቀመጡ አይከፋም በሚል ውጤቴን መሰረት እጣ አውጡ እንደውም ስንባል የተሻለ ውጤት እኔ ነኝ 96 ያመጣሁት፣ የፈለግኩትን መምረጥ አለብኝ በሚል እንደሱ አይነት ጫና ፈጥሬ እዛ ገባው። ጥሩ ጊዜ ነበረኝ። በጣም የማረሳቸው ብዙ ትዝታዎች ያሉኝ በጣም አዎ፣ በጣም ደስ የሚል፣ በነገራችን ላይ አሁን ድረስ የምንጠያየቅ፣ ለቅሶ የምንደራረስ፣ ሰርግ የምንጠራራ ሰዎች ነን።
አርሶ አደር ጓሮ ኑሮ እንዴት ነው?
እዚህም ሲመጡ በሚገባ ቤተሰቦችን እኔንም ይጠይቁኛል። እኔም በተለያየ መልኩ ሄዳለሁኝ። የችግርም ጊዜ የደስታም ጊዜ፣ ከዚያም ባሻገር ደግሞ ሆን ብዬ ለመጫወት ስል አጋጣሚ ፈጥሬ እሄዳለሁ። አሁን ደግሞ በአጋጣሚ የአቶ መሐመድ ገረሱ የሚባል ባለሀብት፣ የሀጂ ገረሱ ልጅ፣ ትልቅ ወደ 37 ሚሊዮን ብር ወጪ አድርጎ እዛው መሀል አምባ የወረዳው ከተማ ላይ የኮንስትራክሽን እና ኢንዱስትሪያል ኮሌጅ ሰርቷል። ከዚያ ለመንግስት አስረክቧል። ስለዚህ ራቅ ያለና ገጠራማ ቦታ ስለሆነ ቴክኖሎጂው መሸጋገር ስላለበት፣ ተማሪዎች በስልጠና መዳበር ስላለባቸው ይህን የማስተሳሰሩን ስራ በአምባሳደርነት ስለሰጠኝ አሁን ቢያንስ በወር መለስ ደረስ የምለው ነገር ስላለ የበለጠ ወዳጅነታችን እየተጠናከረ ነው።
አምባሳደርም ሆነሃል።
አዎ።
ያ እንግዲህ እዛ ጉራጌ ዞን እያለ አነኛ አሁን ነጻ ሀሳብ ላይ የምታቀርባቸው አመራሮች ምን አይነት ሰዎች ናቸው የሚለውን ለማወቅ የረዳው ነገር አለም ይባላል። እዛ ካሉት አመራሮች ጋር የሆነ መታወቁ ማጥናቱ።
ልክ ነው። ብዙ ስልጠናዎች ወስጃለሁ። እንግዲህ ምንድን ነው መሰለ፣ አለመዘናጋት ነው። በወቅት በዘመኑ በደረስክበት ቦታ ላይ ያለውን ነገር ራስን እንደ ሙያተኛ አይተህ ሁሉንም ነገር ማዳመጥ፣ መቀበል፣ ማንበብ የተሻለ ያደርጋል። በተለይ ታስታውስ እንደሆነ እኔ እዛ የነበርኩት በዚህ በኢህአዴግ ክፍለ ዘመን ወይም ፖለቲካውን ደግሞ አብዮታዊ ዲሞክራሲ በሚመራበት ጊዜ ላይ ነኝ የነበርኩትና አስተሳሰባቸው፣ የስልጠና መንገዳቸው፣ የግምገማ በቃ አጠቃላይ የነበረው የፖለቲካ ድባብና እንቅስቃሴ ፖለቲካውን አንዳንድ ሰዎች አሁን ዝም ብሎ የሚያሳዝኑኝ ሰዎች አሉና ዝም ብሎ ወይ ወያኔ ላለመባል ወይ ምናምን ላለመባል በሚል ይሸሹታል። ግን አንድ አዳራሽ ውስጥ ቁጭ እንላለን። እኔ ደግሞ በነበርኩበት ቦታ ላይ ጉዳዩን በትክክል በአግባቡ ተረድቼ፣ ስልጠናውን በአግባቡ ተቀብዬ፣ በሚገርም ሁኔታ አሁንም ብልጽግና የሆኑ ሰዎች ናቸው። ያው እንግዲህ እኔ ብዙ የሰለጠንኩትና ብዙ የስልጠና ሰርተፍኬቶች ያሉኝ በነ አቶ ኃይለማርያም ደሳለኝ እጅ፣ በነ በረከት ስምኦን፣ በነ ተፈራ ዋልዋ በመሳሰሉት እንደዚህ ነው የሰለጠንነው። ያን ጊዜ የሚመጡት checklist ኦች፣ የግምገማ ሰነዶች፣ እንደዚሁ manual ኦቹ የመሳሰሉት ስታነባቸው በጣም አስገራሚ፣ ቀድመህ አሁን እንግዶቼን ቀድሜ ለመረዳት የሚያስችለኝ፣ እንግዶቼን በምን አግባብ ይሄ እዚያና እዚህ ሲል ወደ አጀንዳው መመለስ፣ ከርዕሰ ጉዳይ እንዳትወጣ የሚያደርግ ጥበብ የምትቀስምበት አጋጣሚ ነው የፈጠረው። በዚያ ላይ ደግሞ ገደባኖ ጉታዘር ወለኔ ወረዳ ያሉ አርሶ አደሮችም በጣም እኔ በዛ ሰዓት ራሱ እኔ ምንም ፖለቲካ የሚባል ነገር ሳላቅ ነው የሄድኩት፣ ግን በጣም እሳት ናቸው። ቀድመው በቃ የሚያስቧቸው ነገሮች የሚገርም ነው። ስለዚህ ከእነሱ ጋር ስትውል ደግሞ ብዙ ነገሮችን ታያለህ። በሌላ መልኩ ደግሞ እዚያ ያሉ የወረዳ አመራሮች እኔን አምነው ብዙ ኃላፊነት ሰጥተውኝ ገና በጀመርኩ ማግስት ብዙ መድረኮችን የምመራበት እድል ፈጥረውልኛል። እንደዚህ መምህራኖችን የማወያየት፣ እንግዲህ እንደ መምህራን በጣም ከባድና እንትን የለም፣ ጥልቅ ሰዎች ናቸው። እነሱን የምገመግምበት እድል ተፈጥሮልኝ ያውቃል። የዚህ DA የሚባሉ አሉ፣ የ developmental agent፣ የዚህ የግብርና ሰራተኞች እንደዚህ በተመሳሳይ ብዙ መድረኮችን የምመራበት፣ የምሰለጥንበት፣ የማወያይበት ምቹ ሁኔታዎች ስለነበሩ አሁን ላለኝ መረዳት፣ ላለኝ ግንኙነት፣ ላለኝ communication ትልቅ አስተዋጽኦ አድርጓል። ኮሚኒኬሽን ጽሕፈት ቤት የመሳሰሉት ላይ እዚህ ከመጣ በኋላ ስሰራ የነበረው እንደተጠበቀ ሆኖ ትልቁን አስተዋጽኦ ግን እነሱ ናቸው የሚወስዱት።
የጋዜጠኝነት አሃዱን እናንሳና ፋና ቤት ብዙዎች ያው በጋዜጠኝነት ትምህርት ብዙዎች ብዙ አስተምሮናል የሚሉ ጋዜጠኞች ፋናን ያወድሱታል፣ ያመሰግኑታልም እና ወደ ፋና ቤት የተመጣበት ሂደት ምን ይመስል ነበር? ፋና ቤት ከተገባ በኋላስ ምን ነገሮችን አገኘ? ሬዲዮ ላይም።
ፋናም አንዱ እንግዲህ መሰረቱ ያው የጉራጌ ዞን የኮኪር ገደባኖ ጉታዘር ወረዳ ወይም አሁን ገደባኖ ጉታዘር ወለኔ ወረዳ ይሁን እንጂ በነገራችን ላይ የዛ ኮኪር ገደባኖ ጉታዘር ወረዳ ላይ እንደ ወረዳ ያናነሳን እንጂ እንደ ግለሰብ ደግሞ በጣም እኔ ላይ ትልቅ ተጽዕኖ የነበራቸው ሰዎች ነበሩ። አንደኛው አቶ ሁሴን ሀጂ አልዬ የሚባል ነው። የምክር ቤት አፈ ጉባኤ ነው። ረሻድ አብራር የሚባል ሰው ነበር፣ ዋና አስተዳዳሪ ነው። ባድበዣ አስፋው የሚባል አለ። በሰዓቱ የኢህአዴግ የወረዳው ጽሕፈት ቤት ኃላፊ ነው። እነዚህ ሶስት ግለሰቦች politically ላይ ትልቅ አሻራ ነበራቸው። ከዚያ ደግሞ technical ወደሆኑ ጉዳዮችና ይሄ የ management አስተዳደራዊ ጉዳይም ላይ ደግሞ እኔ ላይ ብቻ አይመስለኝም በርካቶቹ ላይ ትልቅ ተጽዕኖ የነበረው አንድ አቶ ስብሐተ ስላሴ ቢራቱ የሚባል አለና እነሱ ትልቅ አስተዋጽኦ ነበራቸው። ወደ ፋና ስመጣ እንደዚህም ግለሰቦች ተጽዕኖ ስላላቸው ብዬ ነው። ወደ ፋናም ያው በተመሳሳይ ነው የገባውበትም ለመግባቴም ምክንያት የሆነው ኮኪር እዛ የነበረኝ ልምድ ተወስዶ ፋና ላይ አውደ ልማት የሚባል አርሶ አደሮች ልምዳቸውን ተሞክሯቸውን የሚለዋወጡበት የአርሶ አደሮች መድረክ field ወጥተን የምንሰራው አለ። ከዚያ ባሻገር ደግሞ በተመሳሳይ ገጠር ላይ ይሄን ሰርተን ከተሞች ላይ የዞን ከተሞች ላይ ደግሞ መልካም አስተዳደር የሚባል አለ። መልካም አስተዳደር የሚባለው መድረክ መልካም አስተዳደር ለብቻው፣ ህዝቡ ምን ይላል የምርመራ ጋዜጠኝነት ነው። እሱን በዋናነት ያው ሰነድ ይዘህ ልክ በአይናችን አይነት style የምትሰራው ነው። ይሄኛው ግን መዘጋጃ ቤቱን የዞን የስራ ኃላፊዎችን ከከተማው ማህበረሰብ ጋር አንድ ላይ ፊት ለፊት አገናኝተህ የምታፋጭበትና ከተማቸው እንዲሻሻል የየራሳቸውን አስተዋጽኦ የሚያደርጉበት ሁሉ ነገር የሚፍረጠረጥበት መድረክ ነው። ተቀርጾ ይመጣል። ለ4 ሳምንት ከተካሄደ በኋላ እንዴት ነው ለውጥ መጣ ወይ ብለን ደግሞ live በእሁድ teleconference ላይ የምናወያየውና እነዚህን መድረኮች አሁን ብሩክ ከበደን ታውቀዋለህ፣ እሱ ነበር የሚመራቸው። እሱን ለመተካት በሚያስችል ደረጃ እሱ ወደ ላይ እየወጣ ስለነበር ወይም ትልልቅ ኃላፊነቶች ስለነበረበት እኔ በገባሁበት ሰዓት ላይ አብሬው ትንሽ ጊዜ ሄጄ ለመድኩኝ። ከዛ በኋላ ራሴው manage ማድረግ ጀመርኩኝ። አንተም እንዳልከው እንግዲህ ቀደምም ሲል እንደጠቀስኩልህ ብሩክ በራሱ አንዱ ትልቅ እኔ ላይ ተጽዕኖ የነበረው ሰው ነው፣ almost ማለት ይቻላል። ከዚያ ውጪ እነ ሄኖክ አሉ። አብረን ከሄኖክ ጋር ብዙ ብዙ ጊዜ አሳልፈናል በአውደ ልማትና በመልካም አስተዳደር መድረክ። ከዚያ ውጭ ግን አንተም እንዳልከው ነው፣ ምንም ጥያቄ የለውም። ፋና ስትሰራ በጣም በቃ ራሱ ስልጠና ነው ቤቱ። ያው briefing ኡ briefing ነው፣ ጠንካራ briefing ነው። ከዚያ ባሻገር ግን አንድ ሰው በሳምንት ከአራት ከአምስት ፕሮግራሞች በላይ የሚሸፍንበት በሚገርም ሁኔታ ለምሳሌ እኔ በዚህ ጋር ሄጄ በጅማ ሄጄ በጭዳ አርጌ እንደገና ወላይታ ደርሼ አርባ ምንጭ ደርሼ አንድ ቀን እየመጣው ወደ ቤቴ ዝዋይ ጋር ስደርስ አስቸኳይ ስራ አለብህ ወደ ዲላ እንደገና ወርጄ በትራንስፖርት አስቧል። ተመልሼ ደግሞ ወደ ዲላ ውረድ ተብዬ ማለት ነው። በዚህ ደረጃ በሚገለጽ ልክ ነው ስራ የሚሰራውና እውነትም ጠንካራ ሆነህ ለመውጣት ፋና የዛሬውን ባላቀውም በፊት እነሱ በነበሩ ጊዜ ላይ ግን በቃ በጣም ወጥ የሆነ ሁልጊዜ የሚለዋወጡ አዳዲስ style ኦች የሚፈበረኩበት በቃ በጣም ስራ የሚሰራበት ቤት ነው። ምንም ጥያቄ የለውም። እዛ የሰራ ሰው ሌሎቹ ቴሌቪዥኖች ላይ ሌሎች ጣቢያዎች ላይ ሲሄድ በጣም በቀላሉ manage ማድረግ handle ማድረግ እንደሚችል ምንም ጥያቄ የለውም። እኔ ስለነበርኩበት ፋና ነው የምነግርህ። አሁን ላይ ባላቅም።
ከዛ ከፋናም ተወጣ፣ አባይ ሚዲያ አባይ ኤፍኤም ገባ። አባይ ኤፍኤም።
አዎ፣ አባይ ኤፍኤም በነገራችን ላይ ብዙ ሰዎች እንትን ይላሉ፣ ይሳሳታሉ። በ freelance ነው ኮሚኒኬሽን ጽህፈት ቤት እየሰራው አርብ ጠዋት መፍትሄው ምንድን ነው መፍትሄው ምንድን ነው የሚል አንድ የቀጥታ ስልክ ውይይት አለ።
መፍትሄው ምንድን ነው?
በማነሳው ርዕሰ ጉዳይ ላይ የማነሳውን ርዕሰ ጉዳይ ልክ ድሮ የእሁድ teleconference ፋና እንደነበረን ማለት ነው። ጉዳዩን ለምሳሌ የመብራት ጉዳይ ማነሳ ከሆነ ከኢትዮጵያ ኤሌክትሪክ ኃይል ወይም ከኢትዮጵያ ኤሌክትሪክ አገልግሎት አንድ የስራ ኃላፊ አጠገቤ ያስቀምጣለሁ። ከዚያ በኋላ አጀንዳውን አነሳለሁ። ሰዎች የፈለጋቸውን ሀሳብ ይሰጣሉ፣ ጥያቄ ያነሳሉ፣ እንግዳይ ደግሞ ማብራሪያ ይሰጣሉ። በዛ መልክ እንደ መከራከር የሚመስል አርብ አርብ፣ ሰኞ ሰኞ ደግሞ ስለ ታላቁ የኢትዮጵያ ህዳሴ ግድብ የሚያወሳ አባይ የሚል የጣቢያው ያው ሁለቱ brand ፕሮግራሞቻቸው ይመስሉኛል። አባይ የሚለውን ትንታኔ የምንሰጥበት በሌሎች ሀገራት ምን ማለት ነው ታላቁ የኢትዮጵያ ህዳሴ ግድብ፣ አንዳንድ ጊዜ ብዙ ሰዎች ኤሌክትሪክ ከማመንጨት ጋር ብቻ አያይዘው ይመለከቱታል። ነገር ግን ግድብ ማለት በየትኛውም ሀገር ኤሌክትሪክ ከማመንጨት በላይ የሆነ ትልቅ ፋይዳ ያለው የሀገርን የእድገት ደረጃ የምትለካበት፣ የምትመዝንበት፣ የምታሳይበት የምታጀግንበት ግድብ ነው። ግድብ ደግሞ ሲሰራ ጥቃቅን ነገሮች እኛን ያስደነግጡናል። ነገር ግን ብዙዎቹ ታላላቅ ግድቦች ከነ ሁቨር ዳም ጀምሮ ስትመለከታቸው እንደገና ፈርሰው ሁሉ እንደ አዲስ ብዙ percent ከሄደ በኋላ እንደ አዲስ የተጀመረበት፣ ብሔራዊ በሚባል ደረጃ በብሔራዊ ደረጃ አሁን እኛን ከ green ጋር በተያያዘ እንደዚህ ስለ ምንድን ነው ስለ ነፍሳቱ ስለ እጽዋቱ በማሰብ ይሄ ይበክላል ምናምን የሚባል ደረጃ አለ። እና ብራዚል አሁን ኢታይፑን ግድብ ስትገነባ በአዋጅ ነው አንድ ብሔራዊ ፓርክ የደፈነችው። ስለዚህ የቱ ይበልጣል ነው ጉዳዩ እና በዚያ ደረጃ መታየት እንዳለበት፣ ከዚያ በኋላ ደግሞ እነዚህ የገነቡ ሀገራት በአንድ ጊዜ እንዴት አድርገው ገንዘባቸውን እንደመለሱ እንደዚህ አይነት ነገሮች እና ግድብ ማለት ትርጉሙ ብዙ መሆኑን፣ ስለዚህ ታላቁ የኢትዮጵያ ህዳሴ ግድብን ስንገነባ ዝም ብሎ የሆነ ኤሌክትሪክ መስመር ተዘርግቶ አይነት ነገር መታሰብ ስለሌለበት ብዙ ደግሞ technical ነገሮች ስላሉትና እኔ ደግሞ ከጊቤ 2 ጀምሮ እንደዚህ አይነት ግድቦችን የመከታተል እድሉ ስለነበረኝ almost በኢንጂነሮቹ ልክ ማለት ማስጎብኘት ሁሉ እችላለሁ። በቃ አጠቃላይ አንድ ግድብ ምን ያሟላል፣ እንዴት አሁን ሄደህ አንተ ስታየው የሆነ ነገር ሊመስል ይችላል። ማለት ምንድን ነው ይሄ የምትለው ነገር ይበዛል። እኔ ግን ሌላ አሁን አዲስ የሚሰራ ግድብ ጋር ቢወስዱኝ ከነዛ experience ብዙ ስለነበረኝ እሱን ፕሮግራም እሰራ ነበረ እና ደስ የሚል ጊዜ ነበረ።
አባይ ኤፍኤም ያው ህዝቡ ማወቅ ያለበት ነገሮች ስላሉ ነው። አለቃ ጌታቸው ረዳ ነበር ያኔ እዛ።
አባይ ኤፍኤም? አባይ ኤፍኤም አይደለም። አባይ ኤፍኤም እኔ በነገራችን ላይ እስካሁን ድረስ የማን እንደሆነ ሳላቅ ሰርቼ የወጣሁበት አባይ ኤፍኤም ነው።
ስለተዘጋበት ምክንያቶች ምናምን መረጃ የለም?
አላቅም። እንግዲህ አቅቷቸው በጣም እንትን መሆናቸውን አውቃለሁ። አይከፍሉም። ምናልባት ከእሱ ጋር በተያያዘ ከሆነ አላቅም። አዜብ ታምሩም እዛ ነበረች ከቀድማ። ከዛ ደግሞ አዜብ መክት ነፍሷን ይማረው አሁን ሞታለች። እሷ ነበረች የቅርብ አለቃዬ። አዜብ መክት ማለት ደግሞ ድሮ ድምፀ ወያኔ ሆኖ ሬዲዮ ፋና የሴቶች ፕሮግራም አዘጋጅ or የስራ ኃላፊ የነበረች ነች። ዝም ብሎ ስገምት የህወሓት ሰዎች ሊሆኑ እንደሚችሉ ገምታለሁ እንጂ ጌታቸው ረዳ አባይ ኤፍኤም መኖሩንም የሚያውቅ አይመስለኝም። በጣም በእርግጠኝነት ማለት ነው። ጌታቸው ረዳ ግን ይህ ማለት አለቃ ያልነበረም ማለት አይደለም። ጌታቸው ረዳ ኮሚኒኬሽን ጽህፈት ቤት በረከት ስምኦን፣ ጌታቸው ረዳ እና አቶ ሬድዋን ሁሴን አለቆቼ ሆነው ያውቃሉ። ትንሽ ቀን ደግሞ ዶክተር ነገሪ ሌንጮ፣ ከዛ ውጪ ዛዲግ አብርሃም አለ ምናምንና በተለይ ኮሚኒኬሽን ጽህፈት ቤት ከአቶ በረከት፣ ከሽመልስ ከማል እና ከጌታቸው ረዳ ጋር የነበረን ቆይታ በቃ ኮሚኒኬሽን ማለት እነሱ ጋር ነው ያለው።
መላችን ላይ የጌታቸው ረዳ አድናቂ ነው የሚሉ ሰዎች አሉ።
እኔም በጣም ነው የማደንቀው፣ በጣም ነው የምወደው። ለብዙ አስተምረውናል። በቃ ፖለቲካን እንዴት እንደሚፈላሰፉበት። አንድ ደግሞ ገነነ አሰፋ የሚባል አለ። በቃ እንዴት አድርገው ነገሮችን እንደሚያዩ ዋዛ አልነበሩም። Specially በ communication ረገድ ነው የምልህ። ጌታቸው ረዳ፣ በረከት ስምኦንና ሽመልስ ከማል፣ ዛዲግ አብርሃ በቃ ልክ ናቸው ለ communication፣ ለፕሮፓጋንዳ በቃ በደንብ ነው የሚጠበቡበት ብዬ መመስከር ግዴታዬ ነው። ምክንያቱም በደንብ አብረን ስለሰራን።
በጣም አሪፍ። ወደ ነፃ ሀሳብ እንምጣ። ዋናው ጉዳይም ከብዙዎች ጋር የሚያስታወቀ እሱ ነውና ወደ ዋልታ ቤት የተገባበትን ሂደት ባቅና ወደ ነፃ ሀሳብ ሀሳቡ እንዴት እንደመነጨ ስለ ፕሮግራሙ እናውራ እስቲ።
ነፃ ሀሳብ በነገራችን ላይ እኔ አይደለሁም የጀመርኩት። ነፃ ሀሳብ already ተጀምሯል። ምናልባት ታውቀው ከሆነ ታምራት ዲንሳ እየሰራው አውቃለሁ እኔ። ግን እኔ ደግሞ ወደ ነፃ ሀሳብ የገባሁበት መንገድ በጣም የሚያስቅ ነው። ተተካ በቀለ ነበር የዋልታ ዋና ስራ አስኪያጅ የምታውቀው ከሆነ አሁን የአዲስ አበባ ከተማ አስተዳደር የመንግስት ምክትል ረዳት ምክትል ተጠሪ ነው፣ ወይም ደግሞ የብልጽግና ምክትል ኃላፊ ነው የሚባለው። ስለዚህ እሱ እንትን ነበረ እዛ ዋና ስራ አስኪያጅ ነበር። ተተካ በቀለ ማለት ደግሞ በፊት እኛ ሬዲዮ ፋና ስንሰራ ዋናው ፕሮግራም መምሪያ ኃላፊው እሱ ነው።
ምክትሉ ማለት ነው፣ እንደ ምክትል ስራ አስኪያጅ። ከዛ ለሌላ ጉዳይ ነው ተቀጣጥረን ዋልታ ሄድኩት። ለሌላ ጉዳይ ተቀጣጥረን ዝም ብለን ስናወራ ይህን የአባይ ኤፍኤሙን ነገር አነሳንና ይሄ መፍትሄው ምንድን ነው? ያኔ ተዘግቶ ስለነበር ነው ይመስለኛል። እንደዚህ እንደዚህ ነፃ ሀሳብ የሚባል ነገር አለን። እስቲ የሆነ ነገር እንዴት ብናሻሽለው እስቲ ይኸውና የሆነ ነገር እስቲ ጽፈህ አምጣልኝ። ጉዳያችን እንደተጠበቀው ነው ማለት ነው። ከዛ ወን ብዬ አየሁትኝ። ከዛ ለምን ይህን ነገር ወደ Hard Talk እኮ ቢቀየር እንደዚህ ተባብለን ለምን እንደዚህ ብናደርግ እንዴት ተባለ። ከዛ ተነጋገርንና ምናልባትም የመጀመሪያው ክፍልን ሳቀርብ የቅጥር አልተቀጠርኩም መሰለኝ። እስኪ ሞክረው ተብሎ በዛው ጀመር። በቃ በዛው ቀጠለ እንጂ ነፃ ሀሳብን ይመስለኛል ሀቢባና ተተካ ናቸው ነፃ ሀሳብ በሚል እንደዚህ ክርክር የሚመስል format እንጀምር የተባባሉት እንጂ እሱ ጀምሮታል። ግን በዚያ ልክ እዚህ ሀገር ላይ ብዙ የሚባል ነገር አለ። Hard Talk ለምሳሌ እኔ አሁን አንዳንዱ ቴሌቪዥን ላይ ስለሆነ ጀመርኩት ምናምን የሚል ወሬ ይሰማል። ግን
ቤቲ እኔ ጀመርኩት ትላለች።
እኔ ግን መቼ እንደሆነ እሷን መጠየቅ ነው። እኛ ግን ድሮ መልካም አስተዳደር መድረክ ማለት Hard Talk ነው። በነገራችን ላይ ይህንን ከብሩክ ጋር ስንሰራ የነበረው 2000 ምናምን ላይ፣ 2099 እንግዲህ እኔ ስገባ 99 ነው ፋና። ከዛ ፊት ብሩክም ይሰራው ነበረ። ስለዚህ መፍትሄው ምንድን ነው የሚባለውም Hard Talk ነው። ከዚያ ባሻገርም ሌሎችም ራሳቸው ለራሳቸው ይመስክሩ ወይም መመስከር ካልፈለጉ እንጂ እኔ እንኳ ሳቅ እኔም ሬዲዮ ላይ ሳልጀምር ሌሎች እንደዚህ አይነት የሙግት ፕሮግራም እንደነበራቸው አስታውሳለሁ። እኔ ሬዲዮ አዳማጭ ሆኜም የሙግት ፕሮግራም የነበራቸው ሰዎች እዚህ ሀገር ላይ እንደነበሩ በጣም አስታውሳለሁ። እና በእርግጠኝነት እኔም ጀማሪ ነኝ ብዬ አላስብም። ግን ቀደም ሲል ቴሌቪዥን ላይ እንደዚህ አይነት ሳይጀመር በሬዲዮ ግን እኔም ሰርቼዋለሁ። አይደለም ሌላ ግን ከኔ ፊትም ማቶች ነበሩ ነበር ሀሳቡ። ያው ዞሮ ዞሮ የሚያፈናፍናቸው ነገር አጥተው ካልሆነ በስተቀር ለምሳሌ እንትና የትም ሳንርቅ ሃይማኖት አለሙ የሚባል ሰው ትዝ ይልህ እንደሆን እንግዲህ ከዛሬ 20 እና 20 ዓመት በፊት፣ 20 ዓመት በፊት ለፊት ሃይማኖት አለሙ እሱ ይሰራል ነበር። ስለዚህ እሱን እንኳን ጀማሪ ብናደርገው የትና የት ማለት ነው።
ንባቡ እንዴት ነው ስሜ? አሁን እንግዲህ የምርመራ ጋዜጠኝነት የምታቀርባቸውን እንግዶች በጣም ብዙ ነገሮች ማንበብ ይፈልጋል። እንዴት ነው እንትን ያልክበት የቻልክበትን ነገር?
ንባብ አሁንም ወደኋላ ልትመልሰኝ ነው። የፋናና የዛ የገደባኖ ጉታዘር ወለኔ ወረዳ ወይም ደግሞ የኢህአዴግ ዘመን የነበረ የፖለቲካ ጉዳይ በደንብ አድርጎ አስተምሮኛል። በጣም ታነባለህ፣ ትዘጋጃለህ እና በዚያ ጊዜ ደግሞ የሰበሰብኳቸው ማት ግብዓቶች አሉኝ። አሁን ትልቁ የኔ አቅም የሚመስለኝ ምን የቱ ጋር እንደሚገኝ አውቃለሁ። ማለት እንደገና ስዳክር አልከርምም። እገሌን ሳስብ እቅዴን editorial እንዳጸደቀልኝ ያን ሰውም ያ ሰው የሚመራውንም መስሪያ ቤት እንደዚሁም ደግሞ ያ መስሪያ ቤት የሚመራበት በአዋጅ የተሰጠውን ተልዕኮና ተግባር በተመለከተ ያለው አጀንዳ ምናልባት ቤቴም ከሆነ የቱ ጋር እንዳለ አውቃታለሁ፣ ወይም ማጋ እንደማገኝ ወይም የት እንዳለ በቃ እንትኑ አለኝ። አሁን ብዙ ጊዜ ሰዎች የሚያነቡት የሚዘጋጁበት ነገር በማፈላለግ ነው ብዙ ሰዓትን የሚገልብህ። እኔ ግን immediately ከሰውየው ጋር ተስማምቼ editorial ደግሞ ከፈቀደልኝ ያን የተመለከተ ንባብና የክምችት የቱ ጋር እንዳለ ስለማቅ ቶሎ እሱን pick አድርጌ ወደ ንባብ የምገባበት እድል ስለምፈጥር እሱ ነገር ጠቅሞኛልና ብዙ ነገሩ የዚህ ትልቁ አቅምና እንትን የሚመስለኝ የቱ መረጃ የቱ ጋር እንዳለ ማወቁ የተሻለ አድካሚ ይመስለኛል ለሌሎች ሰዎች። እኔ እሷን ነገር የማሳጥርበት experience ስለነበረኝ እሱ ነው።
ወደ እንግዶችን እንምጣና ምናልባት እንግዲህ ትላላቅ በትልቅ ተቋማትን የሚመሩ ትላልቅ የመንግስት አመራሮችን ነው በብዛት እንትን የምትለው፣ የፖለቲካ ፓርቲ አመራሮችም እንዳሉበት ሆነው ግን የምታገኛቸው ሰዎች እንዴት ነው? እሽታ እምቢታ፣ ሰዎቹን የማግኘቱ ሁኔታ ወይስ ከላይ ሆኖ ይህን ጉዳይ ሆኖ ብሎ የሚመራ አለ፣ እዛ ላይ መቅረብ አለብኝ ተብሎ ከላይ የሚወርድለት ነገር አለ ወይስ ራስ ብቻ ፈልገህ የምታገኘው የእምቢታውና የእሽታው ሁኔታ?
የለም። ያው የምትሰራው በ editorial policy ተመርተን ነው።
መጀመሪያ እቅዴን አቀርባለሁ። እቅዴን ላይ ተወያይተው፣ ሀሳቤ ላይ ተወያይተው ከጸደቀልኝ በኋላ አሁንም ልክ እንደ ቅድሙ ነው። እንትኑን አውቀዋለሁ ይመስለኛል። ያ የነ ሁሴን አጃሊ ተጽዕኖ ያልኩ፣ የነ ብሩክ ተጽዕኖ ያልኩ፣ የነ ስብሐተ ስላሴ ያልኩ፣ በቃ እሺ ማስባሉን የቋንቋ አጠቃቀሜ ይመስለኛል። ወይም የፖለቲካ ቋንቋ ነው የምጠቀመው ይሁን ወይም ደግሞ በነሱ class ወይም በነሱ ደረጃ ነው የምጠይቃቸው ይሁን፣ ብቻ ምንም ብዙ ጊዜ አይወስድብኝም ስንተማመን። ከዚያ በኋላ ደግሞ ከመጡ በኋላ ሌሎቹ አትርፈው እንደሚመለሱ ስለሚያውቁትና እድሉን አግኝቼ የተወሰኑትን ካረኩ በኋላ ጥሩ ስሜት የፈጠረባቸው እንግዶቼ ዞሮ ዞሮ በዛም በዚህም ያው ጓደኛ አይደለም የሚሆኑት፣ በፖለቲካውም ይሁን በአመራር ደረጃ ይሁን በካቢኔ አባል ደረጃ ይሁን በተለያየ መልኩ ባለስልጣናት የሚገናኙባቸው መድረኮች አሉ። ስለዚህ ቢያንስ ከሶስት ሁለቱ እኔ ጋ መጥቶ አትርፎ ከተመለሰና ለእኔ የተለየ አክብሮት ካለው እዛ አካባቢ ምናልባት እንዲችም አይነት ስለሰማው ነው እና ምስክርነቱን ስለሚሰጥልኝ ቀጥሎ ያለው ሰው ደግሞ ስጠይቀው ብዙም ቢያይልም፣ የሚገርምህ ዛሬ አይመቸኝም ያለኝ ሰው ከ6 ከ7 ወር በኋላ ደግሞ አሁን እችላለሁ ብሎ ደግሞ የሚደውልልኛል። ማለት ይሄ ደግሞ ምንን ያሳይሃል? ለካስ አንዳንዱ ለመሸሽ የሚመስል አይነት ነገር እምቢታ አለው። አንዳንዱ ግን የምርም busy ሆኖ መሆኑን ያረጋግጥልሃል። ትልቅም አክብሮት እንዳላቸውም ያሳያል። እና ከረሳሁት ኋላ ጉዳዩን ራሱ እኔ ሲይዝ አለቅም። 3 ወርም ምናምንም አስቸግራለሁ፣ በቃ አስቸግራለሁ። እና አሁን ለምሳሌ ከመጣ ጀምሮ በጣም እያስቸገርኩት ያለሁት ሰው አልለቀኩትም። ታማኝን ይዤዋለሁ። እርግጠኛ ነኝ ሰሞኑን እኔ ጋ ይቀርባል። ልክ እንደሱ በተመሳሳይ እንደዚህ አይነት ሰዎች አሁን የጠቅላይ ፍርድ ቤት ፕሬዝዳንት ክብርት ወይዘሮ መዓዛ አሸናፊ ጠይቄያቸው በጣም busy መሆኑን ገልጸውልኝ ሁለት ሶስት ያስቸገርኩና ከዚህ በላይ ባላስቸግር ጥሩ ነው ብዬ ከተውኩት በኋላ ከ4 ወር ከምናምን በኋላ አሁን እችላለሁ አቶ ስሜነህ ብለው ራሳቸው ናቸው የደወሉልኝ። እና በዚህ ደረጃ ክብር ያላቸው ሰዎች አሉና አሁን እርግጠኛ ነኝ ወይዘሮ መዓዛ ይመሰክሩልኛል። እንደዚህ በዚህ የተነሳ ይመስለኛል።
ሴቶች ብዙ እስከ 70 አካባቢ እንግዶችን እስክታቀርብ ድረስ ሴቶች አልነበሩም።
አልነበሩም። አሁን ተበረታቷል፣ እየመጡ ነው።
አዜብ እቺ መጀመሪያ ሴት ትመስለኛለች።
አዎ፣ ግን ያው አዜብም በስራ ላይ፣ ወይዘሮ አዜብም በስራ ላይ የሌሉ የመጀመሪያ እንግዳይ ናቸው እና በስራ ላይ ያሉት ነበሩ የሚያስፈልጉት። የመጀመሪያ እንግዳይ ወይዘሮ አዜብ ይመስሉኛል። ጥሩ ቆይታ ነበረን። ጥሩ አስተማሪ ነገሮችም ብዙም ሰው የተከታተላቸው ይመስለኛል።
ከ300 በላይ እንግዶችን አቅርበሃል። ስለ ስቱዲዮ መጥቶ አመመኝ ስላለው እንግዳ እስቲ ንገረኝ። ሁለት ሶስት ጥያቄ ስታበዛበት።
በጣም ያለ በዛው አለ። ደጅ እኮ ደህና አውርተናል እና የፖለቲካ ፓርቲ ሊቀመንበር ነው። ከሊቀመንበርነትም በላይ ደግሞ የጋራ የፓርቲዎች የጋራ መድረክም የስራ ኃላፊነት አለበትና ውጪ ደህና ነው ያወራ ነው። በቃ አነቀኝ ምናምን ምናምን ተባለ። ሁለት ሶስት ጥያቄ ደጋግሜ እንትን ስል በቃ ከዚህ በላይ አልችልም፣ በቃ ራሱ ብድግ አለና ተነሳ። ስለዚህ አዎ፣ እየተቀረጸ ነበር።
ላይ እየተቀረጸ ነበር።
3 ደቂቃ ላይ ተነስተው ሄዱ። ያው ክብራቸውን መጠበቅ ነው። ቢያንስ ጥሩ ነው። መጥቶ ተንደፋድፈውም ቢሆን መሄዱም ጥሩ ነው። ዝግጁነቱን ለነገም ስንቅ ይዘውበት የሚሄዱ ይመስለኛል። ዞሮ ዞሮ ለእኔ መምጣታቸው በራሱ አሸናፊነት ስለሆነ ምናልባት አሟቸውም ሊሆን ከቻለም ደግሞ እግዜር ነው የሚያውቀው። ግን አሞመኝ ብለው ተመለሱ።
ከዛ በኋላም አልመጡም።
አይ፣ አልመጡም። ሌላ ሰው አመጣውኝና እንትና።